ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በአጭር መረጃ ወደ እናንተ መጥቻለሁ። አብራችሁኝ ቆዩ። ከጥቂት ጊዜያት በፊት የኢትዮጵያ ገንዘብ ይቀየራል የሚል መልእክት አምጥቶ በብዙዎች ዘንድ መነጋገሪያ ሆኖ የነበረው ወንድማችን አገልጋይ ከፍያለው ቱፋ ዛሬ በራሱ የዩቲዩብ ገጽ ምክትል ጠቅላይ ሚኒስትር ደመቀ መኮንንን በተመለከተ ሌላ አነጋጋሪ መልእክት አስተላለፈ። አገልጋይ ከፍያለው ቱፋ መልእክቱን ሲያመጣ ከእግዚአብሔር መልእክት ተቀብሎ መናገር ራሱ ድፍረት ይጠይቃል። ትንቢት ሁሉ ይፈጸማል ማለት አይደለም፣ ነገር ግን እኔ እግዚአብሔር ያሳየኝን እናገራለሁ በማለት የአማራ ክልል ወጣቶች ለምክትል ጠቅላይ ሚኒስትር ደመቀ መኮንን ነጭ ሄሊኮፕተር ሲሸልሙ አየው በማለት ተከታዩን መልእክት አስተላልፏል።
ደመቀ መኮንን ከአማራ ክልል ወጣቶች ከተባሉ ወጣቶች ነጭ ሄሊኮፕተር ሲሸለም ነው ያየሁት እና ሄሊኮፕተሯ ከሰማይ ስትወርድ ነው ያየሁት። እና በዛን time ላይ ልክ ሄሊኮፕተሯ ልትወርድ ስትል ያልሆነ ነገር ነካት፣ የቆሻሻ ነገር ሲያስነኩት አየሁኝ። አሁን ይሄን የምናገረው እኔ ምናልባት ምክትል ጠቅላይ ሚኒስትር ደመቀ መኮንን ምን እየሰራ እንዳለ I don't know። እንግዲህ ይሄም information ነው ካልከኝ information እንትን ደህንነት መግባት ትችላላችሁ። ግን እኔ ምን እየሰራ እንዳለ አላቅም። ግን ከአማራ ክልል ከወጣቶች ሲሸለም አይቼዋለሁ። ስለዚህ ሽልማቱ መልካም ነው፣ ግን ይዞ የሚመጣው ደግሞ ጣጣ ስላለ የሆነች የሚነካው ጥላሸት አለ እና በዚህ ነገር ላይ pray on it። መልካም ነው፣ ቀጥል። መሪዎቻችን እግዚአብሔር ይባርካቸው። የምትሰሩት ነገር ላይ ግን አሸዋ የሚደፋን ደግሞ እግዚአብሔር ይጠብቅ፣ ይጋርዳችሁ። ስምህን ሊያጠፋ ስምህን ሊበክል የሚወጣ የትኛውም የጠላት ምክር የፈረሰ ይሁን። ነገር ግን ደመቀ ሄሊኮፕተር ሲሸለም አየውኝ። በጌታ በኢየሱስ ስም ይሄ ይሁን። መልካሙ ወደሱ እንዲፈጥን ጸልያለሁ። ክፉ ደግሞ ከሱ መንገድ ላይ እንዲነሳ ጸልያለሁ። ይሄ የነካው ጥላሸት ዶክተር አብይ አይቶት እንዴት ሲል አየውኝ። በዚህ በመንፈሴ እንዴት ብሎ ዶክተር አብይ እንዴት እንዲህ ሊሆን ቻለ ብሎ ሲናገር አየው። የነካው ነገር አለ ሄሊኮፕተሩ። ስለዚህ መሪዎቻችን በማስተዋል በመደማመጥ አብራችሁ እንድትሰሩ በእግዚአብሔር ፍቅር ይሄ የታየኝ መልእክት ነው። ይሄኛው እግዚአብሔር በትክክል ያሳየኝ ነገር ነው።
አገልጋይ ከፍያለው ቱፋ ይህንን መልእክት ካስተላለፈ በኋላም ሌላ ተጨማሪ መልእክት አስተላልፏል። ኮሮናን በተመለከተ መልእክቱም እንዲህ ይላል።
ሁለተኛው መልእክት ግን ትንቢትን የሚናገር በእምነቱ ልክ ይናገር የሚለው ነው። ኮሮና አዲስ ዓመት ከዚህ ከኢትዮጵያ ሕዝብ ጋር አይሻገርም፣ ከዓለም ሕዝብ ጋርም አይሻገርም። ይሄን አምኜ ነው የምናገረው፣ በልቤ ሞልቶ አምኜ ማለት ነው። እግዚአብሔር ብሎ ነው ወይ ብትሉኝ አላለኝም። እኔ ግን እንደ እምነቴ ይሁንልህ የምትሉ ካላችሁ ተስማሙ። መጽሐፍ ሲናገር እነዚህን የምታዩቸውን ግብፃውያንን ከዛሬ ጀምሮ ለዘላለም አታዩትም እንዳለ በጌታ በኢየሱስም ኮሮና አዲስ ዓመት አይሻገርም ከኛ ጋር። እነዚህ ሁለት ወሮች ላይ completely በጌታ በኢየሱስም ከምድረ ገጽ ላይ ይጠፋል። In Jesus name አመንኩ፣ ስለዚህ ተናገርኩ፣ በኢየሱስም ይሆናል። ይሄ ጸጋና ሰላም ይብዛላችሁ። አንደኛው መልእክት የምክትል ጠቅላይ ሚኒስቴሩን በግልጽ ያየሁት፣ ሁለተኛው ግን እንደ እምነቴ ትንቢትን ለመናገር በእምነት መንፈስ ተናግሬያለሁ፣ አምኜ ተናግሬያለሁ። በኢየሱስ ስም ስጋ እንዲለብስ ጸልያለሁ። እናንተም ጸልዩ። ይሄን ይመስላል። ብሩካን ናችሁ። ተባረኩ።
በቤተ ክርስቲያን የሚያገለግሉ ሙዚቀኞቻችን የፊታችን ሰኔ 13 እና 14 በቦሌ ድልድይ ለሁለት ተከታታይ ቀናት ማዕድ ማጋራት ስራ ሊሰሩ ዝግጅታቸውን ጨርሰዋል። የአዲስ አበባ ከተማ አስተዳደር ለዚህ መልካም ስራ እውቅና የሰጠ ሲሆን የሚመለከታቸው አካላት ትብብር እንዲያደርጉላቸው ደብዳቤ ጽፏል። ስለሆነም ሁላችንም የፊታችን ሰኔ 13 እና 14 ቅዳሜና እሁድ ከጠዋቱ 3 ሰዓት እስከ ምሽቱ 12 ሰዓት ቦሌ ድልድይ ዘይት፣ ፓስታ፣ መኮረኒ፣ ዱቄት እንዲሁም የተለያዩ የንጽህና መጠበቂያዎችን ይዘን በቦታው እንድንገኝ ሙዚቀኞቹ ጥሪን ያስተላልፋሉ።
በዚህ አስቸጋሪ ወቅት ብዙዎች ተርበው በቤታቸው በተቀመጡበት ጊዜ ሁላችንም ከነዚህ ሙዚቀኞች ጎን በመሆን ብዙዎችን ልንረዳና ልንንከባከብ ይገባል። ስለሆነም በአቅማችን በቤታችን ያሉም ይሁን ገዝተን በቦሌ ድልድይ በመገኘት ከነዚህ ሙዚቀኞች ጎን እንድንቆም እኔም አሹ ዊነር አበረታታለሁ።